ሰላማችሁ ይብዛ። እንደምን አላችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ምስጋና ለማቅረብ ነው። አንድ ላይ ሰብሰብ አድርጌ እንግዲህ በሚቀመጥ መልኩ ቪዲዮ አልሰራሁም እና ከእስር ከተፈታሁ በኋላ በቀኑ ቪዲዮ live ማታ ላይ ገብቼ ነበረ። ግን እንደዚህ አይነት official የሆነ ቪዲዮ ማስቀመጥ መልካም መስሎ ታይቶኛል እና ለዛ ነው። ማመስገን የምፈልጋቸው አካላት አሉ። ብዙዎቹ ስማቸው እንዲጠራ ያልፈለጉ ናቸው። ከመጀመሪያው event ስነሳ ነገሩ happen ካደረገበት ቀን ጀምሮ አብራችሁ ከኔ ጋር የታሰራችሁ ማለት በሚችልበት መልኩ ስትሽከረከሩ የነበራችሁ፣ ጉዳይ ለማስጨረስ ስትሮጡ የነበራችሁ and በእያንዳንዱ ቀን ደግሞ እየመጣችሁ እዛው እስር ቤት ስትጠይቁኝ የነበራችሁ አባቶች እግዚአብሔር አብዝቶ ይባርካችሁ ለማለት እወዳለሁ። በተለይም አንድ specifically አንድ አባት አለኝ፣ ወዳጅ አለኝና እግዚአብሔር ዘመንህን፣ ትዳርህን፣ ልጆችን ይባርክ እላለሁ። ሌላው information እንግዲህ መታሰሬ ብቻ እንጂ የትኛው ጣቢያ እንደታሰርኩ የሚታወቅ ነገር ስላልነበረ ሚዲያ ላይም ተናግሬ አልነበረምና ስለዚህ ሰዎች የት መሄድ እንዳለባቸው አላወቁም ነበር። የት መሄድ እንዳለባቸው አላወቁም ነበርና ያለሁበትን ቦታ በመጠቆም፣ information ኑን በማግኘት ማለት ነው። ያለሁበትን ቦታ በመጠቆም መስማት ላለባቸው አካላት በማሳወቅ ረገድ ሰዎች እንዲመጡ፣ እንዲያገኙኝ፣ እንዲያወሩኝ፣ እንዲጠይቁኝ ያደረገ አሁንም አባት አለ። ቢኒ እግዚአብሔር ይባርክ እላለሁ። ስምህን ያንተን ብጠራው ችግር ስለሌለው ማለት ነው። እግዚአብሔር አብዝቶ ይባርክ። ሌሎቻችሁ ደግሞ በጣም ነገሮችን የማይበትን paradigm እንድቀይር live ላይም ደግሞ ገብቼ ንስሐ ገብቻለሁ፣ ይቅርታ ጠይቄያለሁ። ኦርቶዶክሳውያን የሆናችሁ ወንድም እህቶቼ እናንተ ነበራችሁ ስታጨናንቁ የነበራችሁት እና በተለይም ቀን 16 ላይ በብዛት መጥታችኋልና እግዚአብሔር ይባርካችሁ ላሳያችሁት ፍቅር፣ ለከፈላችሁት መስዋዕትነት። ሃይማኖት እና የትምህርታዊ ልዩነታችን ሳይለያየን ሰው በጠፋበት ሰዓት ሰው ሆናችሁ ስለተገኛችሁ፣ ወዳጆች ያልኳቸው ሰዎች በከዱኝ ሰዓት፣ እንግዲህ የወዳጅ ፍላጻ በጣም ከባድ ነው እንደምታውቁት። እዛ moment ላይ የመጣችሁ፣ የጠየቃችሁ፣ ያበረታችሁ፣ የጸለያችሁ፣ አንድ ዲያቆን እንደው ብሎኛል፣ ቅዳሴ ላይ ለታሰሩት የሚጸለይበት ቦታ አለና እዛ እንደ ክርስትና ስም ስለሌለ ዘልየዋለሁ፣ ግን እያሰብኩ ጸልያለሁ ሲለኝ በጣም ነበረ ደስ ያለኝና thank you። ከካህናት ጀምራችሁ ያላችሁ እስከ ምዕመናን ታች ድረስ ያላችሁ በሙሉ thank you፣ እስከ እስር ቤትም የመጣችሁ፣ ምክንያቱም እናንተ ነበራችሁ ስታጨናንቁ የነበራችሁ ማለት ነውና thank you very much። እግዚአብሔር አብዝቶ ይባርካችሁ። ይህንን ልል እወዳለሁ። ሌላው ምንድን ነው? Social media ላይ interact የምናደርግበት፣ አንዱ አንዱን treat የሚያደርግበት ወይ እስካሁን የነበረው የኔም አስተዋጽኦ ሊኖር ይችላል። እንግዲህ የኔን content ታውቃላችሁ። More of የኔዎቹ ላይ ነው focus የማደርገው። Debate ኦች ሲኖሩ፣ ሌሎች ነገር ሲኖር ወደ ውጭ debate እናደርጋለን። ግን ጥያቄ ጠይቁ፣ እናውራ፣ እንተናነጽ በሚል ነው የምገባው ብዙ ጊዜ። ስለዚህ more ከእናንተ ጋር የሚያገናኝ ነገር አልነበረም። ግን በሚያገናኙ መድረኮች ላይ በመግባት ምናልባት treat ያደረኩበት መንገድ ትክክል ካልሆነ፣ የሰሯቸው ጥፋቶች ቢኖሩ፣ እንዲህ አማን ባልተናገረ የምትሏቸው ካሉ አሁንም ትዝ ስለማይሉኝ ነው ነኝ። ነገር ግን ያረኳቸው ይኖራሉ እንደ ሰው ያጠፏቸው እና ያንን በምህረት በመዝጋት በቀጣይ ግን እንደ ወንድማማች ለተሻለ እውነት ለመዳን በሚሆን እሳቤ ነገሮችን ተያይዘን በአንድነት እናደርጋለን። የእልህ አንዱ አንዱን የማሳጣት አይነት አካሄዶች ጥሩ እንዳልነበሩ አውቃለሁ። So መሬት ላይ ያለው ነገር ይበልጣል በሚል ነው ያንን ነገር ውስጤ ላይ በጣም እየከበደ የመጣው ማለት ነው እና thank you very much። ምናልባት ሚዲያው ላይ በተለየ መልኩ ነው ልመጣ የማስበው ከዚህ በኋላ ባለው ከወንድሞች ጋር የተለያዩ event ኦችንም በማዘጋጀት እዚሁ ቲክቶክ ላይ ባለው ማለት ነው በዛ መልክ እናደርጋለን። ስለዚህ መልካም ጊዜ ይኖረናል ከዚህ በኋላ ብዬ አስባለሁ። ያሬዶ፣ እግዚአብሔር አብዝቶ ይባርክ። ከ day one ጀምሮ ከኔ ጋር መኪናህን እንግዲህ አብረን ስንዞር የነበረው በቀኑ ማለት ነው፣ ነገሩ happen ባረገበት ሰዓት፣ እንዲሁም በመደዳ የመጣችሁ ጠበቆች ለመቁጠር ሞክሬያለሁ፣ ዘጠኝ ናችሁ እና ዘጠኛችሁም አጋጣሚ አላገኛችሁም። በጣም critically ሲጠይቁ የነበራችሁ ጠበቆች and finally ጠበቃውንም ያቆምክልኝ ወንድም፣ እንዲሁም ጠበቃው ወንድም I think አቤኔዘር፣ እግዚአብሔር ይባርክህ። ደስ ይላል ጥብቅና። በአንተ በኩል የክርስቶስን ጠበቃነት በደንብ እንዳየው ተደርጌያለሁ። ያለምንም ማስመሰል ነው ይህን የምናገረው። እኔ ብሆን ልናገር የማልችለውን ነገር እዛ ጋር ፍርድ ቤት ላይ ስትናገር በጣም ደስ ይል ነበርና thank you ጠበቃዬ። ቲክቶኩ ላይ ስታምጡ የነበራችሁ፣ ከገባሁበት ቀን ጀምሮ ስትጸልዩም የነበራችሁ፣ ቤት ከፍታችሁ ስትወያዩም የነበራችሁ፣ ውጭ ሆናችሁ መምጣት ስላቃታችሁ ሰዎችን የላካችሁ፣ ያ ስትጮሁ፣ ስታነቡ፣ ስታለቅሱም ስትጸልዩም የነበራችሁ ሰዎች ከየትኛውም ሊሆን ይችላል። በተለይ ቤት ውስጥም ደግሞ የነበራችሁ ሰዎች፣ እህቶች፣ ወንድሞች፣ በተለይ በተለይ አረብ ሀገር ያላችሁ እህቶቻችን እናንተ ጀግና ናችሁ። እናንተ የጥንካሬ ተምሳሌት ናችሁ በሰው ደረጃ። እግዚአብሔር ይባርካችሁ በጸሎት ስለበረታችሁ፣ በመጠየቅ ስለበረታችሁ እና thank you ልል እወዳለሁ። የመጨረሻ ማረገው text ኦች አሉ፣ በጣም ብዙ text ኦች በፌስቡክ በሜሴንጀር ማለት ነው። ከዛ በዋትሳፕ አለ፣ በቴሌግራም አለ፣ እንዲሁም እዚሁ ቲክቶኩ ላይ ራሱ በጣም ብዙ አለ። Scroll አድርጌ ራሱ ልጨርሰው ማልችለው ማለት ነው። እና በአንድነት ልመልስላችሁ አስባችሁ የጻፋችሁልኝ እግዚአብሔር ይባርካችሁ። በቃ እግዚአብሔር አብዝቶ ይባርካችሁ። የተጨነቃችሁ በጣም ብዙ ስለሆነ መመለስ አልችልም። Message request ውስጥ የተቀመጡ ሜሴንጀር ላይም እዚሁ ቲክቶኩም ላይ ቴሌግራም ላይም ዋትሳፕ ላይም አለ እና በጣም ብዙ ነው። ቁጭ ብሎ ያን ሁሉ እንትን ማለት ይከብዳል እና እግዚአብሔር በአንድነት አብዝቶ ይባርካችሁ ይባርካችሁ። ቤተሰቤን ስታጽናኑ የነበራችሁ፣ እናት አባቴ ጋር ስትደውሉ የነበራችሁ፣ እህቶቼን ስታጽናኑ የነበራችሁ፣ አለንልህ ያላችሁ፣ በህጉ ጉዳይ ላይ ደግሞ አካሄዱ እንዴት እንደሆነ ስትናገሩ የነበራችሁ በሙሉ፣ ምናልባትም የቀረኝ mention ያላረኩት፣ mention መደረግ መጠቀስ ሲኖርባችሁ ያልተጠቀሳችሁም በሙሉ በአንድነት እግዚአብሔር ይባርካችሁ። ከልብ ነው የማመሰግነው፣ ከልብ ነው የማመሰግነውና thank you። ቀጣዩን እንግዲህ አብረን የምናይ ይሆናል። ጸጋና ሰላም ይብዛላችሁ።